ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምናላችሁ፣ ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ እንደተለመደው like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ ማለት ነው። አብርሽ እንግዲህ ተስፋ አልቆርጥም ብሎ ዛሬም ሩታ አለችበት ቤት ድረስ ሄዶ ነበረ። እንግዲህ ሶስት ሆነው ነው የሄዱት። አንደኛዋ ደግሞ ጽጌ ናት ማለት ነው። ነገር ግን በሚያሳዝን ሁኔታ ዛሬም ተገፈታትሮ ውጣልኝ ተብሎ አልፈልግህም ተብሏል ማለት ነው። እንግዲህ ሜሮን እዚህ ጋር ዛሬ እንኳን ምንም አላለችም። ምክንያቱም ሰሞኑን አይታችሁ እንደሆነ አብርሽ እግር ላይ ወርቃ ይቅርታ ብላ ጠይቃ ነበረ። ለዛም ነው አብርሽን ይዛው ሩታ አለችበት ድረስ ይዛው መጥታ ነበረ። ነገር ግን ዳኒ ሮያል ማለት ነው አሁንም ከሩታ ጎን ነው የቆመው ማለት ነው። እንግዲህ ያው ልታውራውም አልፈለገችም፣ እንዲቀመጥም አልፈቀደችም ሩታ ማለት ነው። ለምን መጣህ ምን ፈልገህ ነው ምናምን ስትለው ነበር አይታችሁ እንደሆነ ማለት ነው። እንግዲህ ዳኒም ካልተማታሁ ብሎ ዘራፍ ላዙ ልቀቁኝ ሲል ነበር ማለት ነው። እንግዲህ ሩታ በራሷ ሰዓት ነገሩን ሁሉን እያበለሻሸችው ያለችው ሩታ ናት ማለት ነው። አይታችሁ እንደሆነ ከዚህ በፊት የፍቅር ደጋፊ ብቻ ሳይሆኑ የሩታ የራሷ ደጋፊዎች እንኳን አጥፍታለች እያሉ ነበረ። በቃ ነገር ግን ያው ሰው ሆኖ የማያጠፋ ሰው የለምና ይታረቃሉ ብለው ነበር የሚያስቡት። ሩታ ግን ዙሩን እያከረረችው እያከረረችው እዚህ ደርሰዋል ማለት ነው። እንግዲህ አይታችኋል። ጭራሽ ልሰማውም አልፈለገችም። እሱ ግን አንድ ነገር ብቻ ልጠይቅሽ ነው የመጣሁት፣ ከኔ ጋር መሆን ትፈልጊያለሽ አትፈልጊም ብሎ ነበር የጠየቃት እና አሰማም ወይ ነገርኩህ፣ አልፈልግህም፣ በጣም ታስጠላኛለህ፣ ከአንተ ጋር መሆን አልፈልግም፣ በቃ ሂድ ውጣ፣ ማን አለህ ምናምን ስትለው ነበርና ያው እሱም ባለፈውም በቃኝ ብሎ ነበር የሄደው። ነገር ግን ያው ብዙ ጓደኛ ዘመድ ምናምን በዙሪያው ያሉ በሙሉ እያስጨነቁት ነበረ፣ ከሷም ከሱም ወገን ያሉት ማለት ነው። እና ሂድ ታረቅ፣ ሂድ ታረቅ እያሉ በጣም ሲወተውቱት ነበርና እሱም ደግሞ ምን አለ፣ ፈልጋችሁ አምጧት፣ ለምን ቤት አታመጧትም? ካመጣችኋት ቤቷ ቤቴ ነው፣ ክፍት ነው፣ መምጣት ትችላለች ሲል ነበር ማለት ነው። ነገር ግን እሷ አድራሻዋን አጥፍታ እሱን ማግኘት አልፈለገችም ነበረ። ነገር ግን ያው ሰሞኑን ሜሪ አብርሽን ይቅርታ አርግልኝ ብላ በታረቁት መሰረት ዛሬ ሩታ አለችበት ድረስ ይዘው ብትሄድም ሩታ ልታወራውም ልታገኘውም አልፈለገችም ማለት ነው። ስለዚህ በቃ አሁን ቆርጦልሃል ማለት ነው። ከዚህ በኋላ ማንም በህይወታችሁ አይገባውም ማለት ነው። የሚገርመው ነገር ግን ማለት ነው የሩታ እህቶች ትልቋም ትንሿም እንደዚሁም ደግሞ እናትየዋም በሙሉ ከአብርሽ ጋር እንድትሆን ነው የሚፈልጉት። አስቡት። በተቃራኒ በፊት ታውቃላችሁ ሩታ አብርሽ ጋር ነው መኖር ፈልገው ስትል ሙሉ ቤተሰብ እንዴት ከሱ ጋር ትሆኛለች ተብሎ የሁሉ ቤተሰብ ጠልተዋት ነበረ፣ ሰርበዋት ነበረ፣ ብዙ ነገር አይታ ነበረ። አሁን በተቃራኒ ደግሞ ሩታ አብርሽን አትፈልግም፣ ቤተሰቦቿ በሙሉ ደግሞ ከአብርሽ ጋር እንድትሆን ይፈልጋሉ ማለት ነው። አይታችሁ እንደሆነ ትልቋ እህታቸው ራሱ ለምን አልነገርሽኝም እስከ ዛሬ? አንቺ ነብሰ ጡር ነሽ፣ እዚህ ድረስ ከምትመጪ እኔ ሄጄ ያሉበት ድረስ አወራ ነበር ስትላት ነበረ፣ ለሜላት ማለት ነው። ሜላት ደግሞ እናንተ ከምትሰሙ እኔ እወጣዋለሁ ብዬ ነበር ስትል ነበርና እንግዲህ ነገሩ የተካረረ እዚህ ደርሷል። ያው ቤተሰብ ቢፈልግም ልጅቷ ካልፈለገች መብቷ ነው። ምክንያቱም ኑሮ የሚመለከተው ራሱ ሩታን ነው እንጂ ቤተሰቧን አይደለም ማለት ነው። እንግዲህ አብርሽ በባለፈው ለምኖ ተመቶ ተገፍትሮ ሄዷል። አሁን ላይ ግን ዳኒ ብቻ ነው ካልመታሁ ብሎ ዘራፍ ሲል የነበረው። የእሱ ቀላል ነው። ዋናው ሜሮን ነበረች። እሷ ያው ምንም አላለችም። እንዲሁም ስታግባባት ነበረ ታረቁ ከአብርሽ ጋር ምናምን እያለቻት ማለት ነውና ሩታ ግን እንኳን እሺ ልትል ቀርቶ አንቺ ነሽ ይዘሽብኝ ያለሁበት ድረስ ይዘሽ የመጣሽው እንዳመጣሽ ይዘሽ ውጭልኝ፣ ከፈለግሽ አንቺ ራስሽ ውጭልኝ፣ እሱንም አስወጭልኝ ስትላት ነበረ ማለት ነው። እና ስለዚህ ሩታ እንግዲህ ከአንዴም ሁለቴም ሶስቴም chance ተሰጥቷታል። ነገር ግን እሷ አልተጠቀመችበትም። መጠቀም የምትፈልግም አይመስለኝም ማለት ነው። ስለዚህ በእርግጥ ሴት ልጅ ሲለማመጧት ምናምን ምናምን ፍላጎቷ ሊሆን ይችላል። ግን በጣም ስታበዡ ማለት ነው ሩታ በጣም ስታበዡ በቃ ይሄ ወንድ ልጅ ከቆረጠ ደግሞ ቆረጠ ነው። አንቺ ሌላ ጊዜ ይሄ እልህሽ ሲበርድልሽ ከአብርሽ ጋር መሆን ብትፈልጊ ራሱ አብርሽን አታገኙም ማለት ነው። ስለዚህ የአጉል ኩራትሽ ይቀርና ይቅርታውን መቀበል ነበረብሽ ማለት ነው። አሁን ግን አይደለም የአብርሽና የፍቅር ደጋፊዎች ቀርቶ የራስሽ ቤተሰቦች ራሱ በጣም ተናዶብሻል ይመስለኛል። ምክንያቱም የአንቺ ደጋፊዎች ራሱ የሚፈልጉት አንቺ ከአብርሽ ጋር እንድትሆኝ ነው። ስለዚህ አብርሽ እየመጣ እንደዚህ እየገፋሽው እያስቀየምሽው ከላክሽው የአንቺ ቲፎዞች ራሱ ወደ እነ ፍቅር ቲፎዞ ይመጣሉ ማለት ነው። ስለዚህ በቃ ምንም ማድረግ አይቻልም። እውነት በፊት የጥፋተኝነት ስሜት እሱ እንዲሰማው አይነት ነገር ነበር። ለምሳሌ ከአንቺ ጋር በተጣላ በዛ ፍጥነት ከፍቅር ጋር የሁሉ ቪዲዮ ሲሰሩ እንዲህ ምን አስቦ ነው? አስቀድሞ አዘጋጅቷት ባይሆን ኖሮ እንዴት ነው ገና ለገና ከሩታ ጋር ተጣላ ተብሎ ሮጦ እዛ ጋር ፍቅር ጋር የሚሄደው እየተባለ ነበረ። ነገር ግን አሁን ሁሉን ነገር ትቶ መጥቶ ይቅርታ ሲልሽ መቀበል ነበረብሽ ማለት ነው። በእርግጥ አንቺን ያናደደሽ ነገር ግልጽ ነው። ምክንያቱም ስለ ፍቅር ሲነሳበት እሷን አታንሷት፣ እሷ ምንም አላጠፋችም፣ እሷ ምንም አላደረገችም እያለ ስለሚል እንደገና ደግሞ አሁን ራሱ ከፍቅር ጋር ቪዲዮ እየሰራ ስለሆነ አንቺም ሊያወራሽ አልፈለግሽም ማለት ነው። አንቺ የምትፈልጊው ከፍቅር ጋር እንደ ድሮ ጸብ ሆነው እሷ መቼም የማያገኛት ከእሷ ጋር ቪዲዮ የማይሰራ ሆኖ ብቻ ግን የሆነ በአየር ላይ ሀይ ሀይ እንዲባባሉ ነው የፈለግሽው። አብርሽ ደግሞ ከፍቅር ጋር ሲሰራ view ም በጣም አለው፣ ሰውን በጣም ስለወደዳቸው መስራቱን አያቆምም ማለት ነው። ስለዚህ ያለሽ አማራጭ እየተናደርሽም ቢሆን እድሉን ሰተሽ ያ አንቺም አብረሽ መስራት ነበረብሽ ማለት ነው። እንግዲህ አላቅም ማለት እንግዲህ ከዚህ በኋላ ሶስቴ ለምኖሻል፣ እንደውም ከዛ በላይ ለምኖሻል። ከዚህ በኋላ ግን የሚለምንሽ ሁላ አይመስለኝም ማለት ነው። ምክንያቱም ይሰለቻል ሁሉ ነገር አይደለም ጸብ አይደለም ልመና፣ ብዙ ነገር ይሰለቻል ሲበዛና እያንዳንዱ ነገር ልክ ሊኖረው ይገባል ማለት ነው። ስለዚህ አንቺ ደግሞ አበዛሽው፣ የምር አበዛሽው እንዴ! ነይ ሲልሽ ጸጥ አልሽ። በሚዲያ ላይ ትከታተያለሽ፣ እርግጠኛ ነኝ በስርዓት ነው ዩቲዩብ ቻናሉን የምትከታተዩ። ሁሌ መልእክት እንዳስተላለፍልሽ ነው። ይህም አልበቃ ብሎ እስከተደበቅሽበት ቤት ድረስ ሰው አስቸግሮ መጣ ይዞሽ ሊሄድ። አንቺ ግን ማን አመጣህ እዚህ ውጣልኝ፣ አልፈልግህም፣ በጣም ታስጠላኛል። ሰው እኮ አልፈልግም ብቻ እኮ ቢል ይሻላል። በጣም ታስጠላኛለህ ላይ አልፈልግም ምናምን ነገር ነው እንዴ። አለመፈለጉሽን ራሱ በዚህ አይነት ነገር አለ መናገር የነበረብሽ። ደግሞ እዚህ ጋር ሜሪ ራሱ ምናለቻት እንዴ በፊት እኮ አንቺ ትወጂው ነበር ምነው ተቀየርሽ ምናምን ስትላት ድሮ ምን ሆኜ እንደሆነ አላውቅም ጭራሽ እያለች ያለችው እኔ ለእሱ አልገባውም እና ያኔ ራሱ እንደዛ የወደድኩት ለምን እንደሆነ አልገባኝም፣ አሁን የተገለጠልኝ አለኝ ጭራሽ ማለት ነው። ስለዚህ ምናልባት እሷም እንግዲህ ያሰበችው ሌላ ሊኖር ይችላል ማለት ነው። ወይንም የአብርሽና የሩታ መጣላት አይቶ ሌላ ማመልከቻ ያስገባ ሰው ይኖራል፣ የፍቅር ጥያቄ ማለት ነው። በቃ አብርሽ ከሄደ አንቺም ከኔ ጋር ሆኚ ብሎ ያስገባ ሰው ሊኖር ይችላል ማመልከቻ፣ ምናልባት ለዛ ሊሆን ይችላል እንጂ ጭራሽ እንደዚህ ትሆናለች ብዬ አልገመትኩም። በነገራችን ላይ ትወና ራሱ ከሆነ በስመ አብ በጣም serious ናት አንደኛ ማለት ነው። እውነት ማልቀስም ያምርብሻል፣ መኮሳተርም መሳደብም በቃ ሁሉን ነገር ችለሽበታል። ለማንኛውም ማለት ነው እና እንግዲህ የሚሆነውን ነገር የምናይ ይሆናል። ለማንኛውም ግን እያሰረ እየመጣ ይቅርታ የሚልሽ እንዳይመስልሽ። ባለፈው ጠየቀሽ፣ ዛሬ ጠየቀሽ፣ ድጋሜ ሌላ አዲስ ይሰጠኛል ብለሽ አትጠብቂ ማለት ነው። ምክንያቱም ፍቅር በሯን ከፍታ እየጠበቀች ነው። ስለዚህ እኔ ለቀልድ ራሱ ቢሆን የምትናገረው ቃላት ግን በነገራችን ላይ ተመልካቾች ቀላል አይደለም ማለት ምናልባት ይሄ ነገር prank ሊሆን ይችላል። ግን አንዳንዴ ምን ይባላል መሰላችሁ ሆድ ያባውን ምንድን ነው ያወጣዋል ይባላል እና ለቀልድ ራሱ ቢሆን ካፏ የምትናገረው ቃላት ይገርመኛል። ማለት በጣም አስጠልታኛል። ድሮ ራሱ ምን ሆኜ እንደወደድኩ አላውቅም ምናምን ስትል ምን አስባ እንደሆነ አላውቅም። ማለት ዝም ብላችሁ አሁን እንትና ያስፎግራል ውሸት ነው እንደሆነ ማለት ነው። ዳኒን እዩት ሊመታ ሲጋበዝ ምናምን ውጣልኝ ምናምን ያዙ ልቀቁኝ ሲሉ ምናምን ያስታውቃል። እንትናም እንደዛ ጽጌም እንደዛ ከዳኒ ጋር የምታደርገው ጸብ ያው ድራማው ነው። ነገር ግን ክፉ ነገር አይናገሩም እነሱ። ግን ሩታ እንደው ለቀልድ ራሱ ቢሆን የምትናገሪው ቃል ትንሽ ጫን ያለ ነው ማለት ነው። ገብታችኋል? በቃ ምን እንጃ ትንሽ ከበድ ይላል። ምናልባት በሆድሽ የምታስቢውን እንዳሁን በቀልድ እያስመሰልሽ የተወንሽው ማለት ነው። ለማንኛውም ምርጫው አብርሽ ጋር ነው እንግዲህ። ያው ፍቅር ደግሞ እንግዲህ ያው ትንሽ ስጋት ያለብሽ ሩታ ከወሰደችብኝ ብለሽ አይደለ? ይሄው ለቀልሻለች በአደባባይ።
ተፈቅዶልሻል ማለት ነው። ስለዚህ ሰርጋችሁን እንጠብቃለን። አብርሽ ለፋሲካ የተዘጋጀው ሰርግ ከፍቅር ጋር ይሁንልን። በቃ ምንም ማድረግ አይቻልም። አንዴ ቀወጡት እኮ ማለት ነው። ለማንኛውም እንግዲህ ምንም ማድረግ አይቻልም። ተለምንሻል ተለምንሻል። ፍቅር አይገባኝም አስጠልተኛል ካልሽ ደግሞ ማንም ቢሆን አስገድዶ አይድርሽም ማለት ነው። ስለዚህ ቤተሰቦችሽ ከአብርሽ ጋር እንድትሆኝ ቢፈልጉ ራሱ አንቺ ካልፈለግሽ መብቱ የአንቺ ነው ማለት ነው። ምክንያቱም እናቴ ህይወቱ የሚመለከተው አንቺን ነው ማለት ነው። ስለዚህ ምናልባት ግን በኋላ እንዳይጸጽትሽ እና ለምንድን ነው ያኔ ሲለምነኝ እሺ አለ ማለት የሚለውን ዘፈን እንዳዘፍኝ ከአሁኑ አስቢበት ማለት ነው ሩታዬ። ለማንኛውም ሁላችሁም ይመቻችሁ።